ማጀቴ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ የምትገኝ ጥንታዊና ታዋቂ ከተማ ናት። ከኢህአዴግ ዘመነ መንግስት በፊት ራሷን የቻለች ወረዳ የነበረች ሲሆን በወቅቱ የስልጣን ጥመኞችና የስርዓቱ አገልጋዮች አስተባባሪነት ወረዳ አስተዳደርነቷ ተነስቶ ለረጅም ዓመታት በአንጾኪያ ገምዛ ወረዳ ስር ስትተዳደር ቆይታለች። በዚህ ወረዳ ስር ለረጅም ዓመታት ብትቆይም መሰረታዊ ማህበረሰቡ የመሰረተ ልማት አገልግሎቶችና ጥያቄዎች ሊመለሱ ባለመቻላቸው ህዝቡ የወረዳ ይመለስልን ጥያቄ በመያዝ ከዞን እስከ ፌዴራል ድረስ ለረጅም ጊዜ ጥያቄ ሲያቀርብ ቢቆይም በቅርብ ዓመታት በተፈጠረው የፖለቲካ አለመረጋጋት ብሎም በፖለቲካ አመራሮች በጎ አመለካከት እጦት ምክንያት ጥያቄው ሳይመለስ ቀርቷል። የወረዳነት ጥያቄው እስከሚመለስ ድረስ በሚል ምክንያት በአንጾኪያ ገምዛ ወረዳ መኮይ ስር ከመተዳደር ወደ ኤፍራታ ግድም ወረዳ አጣዬ በመዞር እስካሁን ድረስ አስተዳደራዊ ስርዓቱ በዚሁ በኤፍራታና ግድም ወረዳ ስር ይገኛል። ይሁን እንጂ ባለፉት 5ና 6 ዓመታት በከተማዋና በዙሪያዋ በተደጋጋሚ በሚደረገው መንግስት መር የኦሮሞ ብሔረሰብና የኦነግ ሸኔ ወረራ ምክንያት እንዲሁም በህወሓት የወረራ ወቅት ራሱን ለመከላከል ሲደራጅ የነበረው ማህበረሰብ ከፍ ወደ ዓለም አቀፍ በማደግና የፋኖ አስተዳደራዊ ስርዓት በመዘርጋት በአርበኛና ደራሲ አሰግድ እየተመራ የብልጽግና መዋቅርና አስተዳደር በማፈራረስ ያለፉትን 6 ዓመታት ራስ ገዝ በመሆን ከተማዋ ብሎም ዙሪያዋን ያሉ የገጠር ቀበሌዎች የሚቃጣባቸውን ማንኛውንም የጠላት ወረራ ሲመክቱ ቆይተዋል። ማጀቴ በዙሪያዋ ሰፊና የተለያዩ የገጠር ቀበሌዎችን ያቀፈች ሲሆን አካባቢውም ቆላ ደጋና ወይና ደጋ ሊባል የሚችል የአየር ንብረት ክልል ላይ ያርፋል። በአካባቢውም ጤፍ፣ ማሽላ፣ በቆሎ፣ ዳጉሳና መሰል አዝርዕት፣ ሽንኩርት፣ ማንጎ፣ ፓፓያ፣ ቲማቲም፣ ቀይ ስር፣ ሸንኮራ፣ አቮካዶና ሌሎች መሰል አትክልቶችን በስፋት ይመረታሉ። የማጀቴ ከተማና ዙሪያ የገጠር ቀበሌዎች በብዛት የሚዋሰኑት የቀድሞ የኢህአዴግ ስርዓት በከለለው የኦሮሞ ብሔረሰብ ዞን ተብሎ ከሚጠራው ጋር ሲሆን ከዚህ ዞን ጋር በተደጋጋሚ የጸጥታ መደፍረስ ችግር ያጋጥማል። የዚህ የጸጥታ መደፍረስ ዋነኛ ችግር ደግሞ የማጀቴ ከተማና ዙሪያ አርሶ አደር በእርሻ ስራ የሚተዳደርበትን የእርሻ ቦታ ለመጠቅለል በማሰብ በዞኑ አስተዳደር ጭምር በመታገዝ ተደጋጋሚ ወረራ ለማድረግ ቢሞክሩም እስካሁን ድረስ የመጣው ወራሪ ኃይል እየተደቆሰ ተመልሷል። ያለፉትን 2 ዓመታት ደግሞ ራሱን ብልጽግና ብሎ የሰየመው አካል ከአካባቢው ግዙፍ የፋኖ ኃይል ጋር በገባው ጦርነት ምክንያት ለረጅም ጊዜ መቀመጫና መሸሸጊያውን በዚሁ ልዩ ዞን በማድረግና ጦርነት በሚነሳበት ጊዜ ለወራሪ ኃይሎች ሽፋን በመስጠት ድጋፍ ማድረጉ ሳያንስ እነዚህ ወራሪ ኃይሎች በአካባቢ ያለው የፋኖ ኃይል ከብልጽግና ሰራዊት ጋር ጦርነት ሲገጥም የብልጽግናን ሰራዊት ለህዝባዊ ማዕበል በተደጋጋሚ ከኋላ ተከትለው ከተማዋን ለመውረር ተደጋጋሚ ጥረት ቢያደርጉም ከተማዋ በብርቱ ክንዱ ልጆቿ ሳትደፈር ቆይታለች። በዚህ ጦርነት ምክንያት በብልጽግና ሰራዊት አጋዥነት ከማጀቴ ከተማ ወደ ደሴ ብሎም አዲስ አበባ የሚያስወጣው መንገድ ከተዘጋ ድፍን አንድ ዓመት ያለፈው ሲሆን በአካባቢው የሚመረተው ሰፊ ምርት ለሌሎች አጎራባች አካባቢዎችና ትልልቅ ከተሞች መድረስ ሳይችል ቀርቷል። ይሁን እንጂ ማህበረሰቡ ከዋናው አስፋልት የሚያገናኙ ሌሎች አማራጭ መንገዶችን በመጠቀም ለዕለት ፍጆታ የሚውሉ ሸቀጣሸቀጦችና ሌሎች ግብዓቶችን በማስገባት ላይ ይገኛል። ማጀቴና አካባቢው ተወልደውና ተምረው ያደጉ አሁን ላይ በግል ስራ ከተሰማሩ ትልልቅ ባለሀብቶች ጀምሮ በተለያየ የሙያ መስክ ላይ የተሰማሩ እንቁና ብቁ ልጆች ያሏት ታላቅ ከተማ ነች። በመሆኑም ሁሉም የአካባቢው ተወላጅ ለማህበረሰቡ ተገቢውን ድምፅ በማሰማት ብሎም ንቁ ማህበረሰባዊ ተሳትፎ በማድረግ ከተማችን ከተደቀነባት ዘርፈ ብዙ ስጋት ልናላቅቃት ይገባል። አሁን ላይ ያለንበት ወቅት በአማራ ክልል ዘርፈ ብዙ ችግሮች የተጋረጡበትና ክልሉ በተደጋጋሚ በተነሳው ጦርነት ምክንያት ሁሉም አካባቢ ሊባል በሚችል ሁኔታ የህልውና ትግል ውስጥ ይገኛል። በመሆኑም በሰሜን ሸዋና አካባቢው የሚንቀሳቀሱ የፋኖ ኃይሎች ራሳቸውን ወደ አንድ ኃይል በማምጣትና የተፈጠረው ክፍፍል ወደ ጎን በመተው በአካባቢው የሚንቀሳቀሰውን የብልጽግና ሰራዊት ብሎም የልዩ ዞኑን ወራሪ የሽብር ቡድን በወቅቱ መከላከልና ማጥፋት አማራጭ የሌለው ግዴታ በመሆኑ ሁሉም ማህበረሰብ ለዚህ መሳካት ዘብ ሊቆም ይገባል። ድል ለተገፋው የአማራ ሕዝብ።